አትመነቃቀሪ በዛ።
ተነስ ተነስ ተነስ። ኑ ኑ፣ ፖሊሶቹን ደውልላቸው አንተ።
አይተሃል እንግዲህ ቤት ውስጥ ሬሳ ሳጥን ማግኘት ማለት እኔ አላቅም። እኔ እስካሁን በጣም ደንግጫለሁ። እስካውቀውም እውነቱን በጣም ጓጉቻለሁ። አሁን ይሄን አይነት ጭካኔም እንደሆነ እኔ እንጃ፣ ገለው ቀብረውት ይሁንም በጣም ከባድ ነገር ነው።
ጓደኛችሁ በራሱ ዓለም የፈጠራት ሴት ጋር ነው የሄደው፣ ወይ ከመንፈስ ጋር ነው የሄደው፣ ወይ ለእናንተ ብቻ የምትታይ ናት፣ እነሱ ጭራሽ ያላዩት፣ ወይ ደግሞ ሁላችሁ የሆነ ነገር ውስጥ ነበራችሁ ማለት።
ልጆቹ አሽሽ ተጠቅመዋል። በቃ የተጠቀሙት ነገር ነው እንደዚህ አይነት ነገር የፈጠረባቸው። በጣም ያስደነግጣል። እኛ ከዛ በኋላ ልጆቹ ጋር አብረን መቆየት አልፈለግንም። መንገድ ላይ ሲያወርደው በቃ የሆነ በኋላ ላይ የሆነ በቃ ጠዋት ላይ የሚረሱት ነው የመሰለ።
በዛ ሰዓት እሷ ምን እንደተፈጠረም አላወቀችም።
ጫካ መሀል ነው ያወረዱት። ብቻውን ነው የወረደው። እሱ ነገር ነው እኔን የረበሸኝ።
የሬሳ ሳጥን እዚህ ቤት ውስጥ አገኘን። ለምን ተገኘ?
ስለዚህ የሬሳ ሳጥን እኔ ጋር ቢመጣና ቢሄድ ቢወጣ ቢገባ የሆነ ሰው ሞተ ማለት አይደለም።
ኧረ አንቺ በጭራሽ አይሆንም። ያምሻል እንዴ?
ኤልሲ በእውነት እኔ ብቻዬን እየተጨነቅኩ ነው።
ፈልግ እኮ ታውቂያለሽ አለው ግን እነሱ አብረውሽ ጭራሽ በጭራሽ እንዳይኖሩ በዙሪያሽ ራሱ ማለት ነው።
ምንም ማውቀው ነገር የለም። እኔ ማንል ዳኒ
እንዴት ነው የማታውቂው? አብረሽን ጠጥተሽ እንዴት ነው የማታውቂው?
እኛ የነበርነው ሁለታችን ብቻ ነው ነበርነው። እኔና ቲጂ ብቻ ነን። ሌላ ሰው ማንም አልነበረም። ሁልጊዜ እሱ በቃ እኔ በሱ ምክንያት በጣም ተሰቃየሁ እኮ ፈራሁት። እውነት ነው፣ እውነት እኮ ነው። ዋሻው እንዴ?
ምን ለምን
በአንተ ምክንያት መሰለኝ አሁን በዚህ ነገር ይህ ልጅ ብዙ ነገር ነው የሚጠቀመው። Maybe እሱን ጠይቁት። ታሞ ከሆነ ጤነኛ ካልሆነ ወይ በ psychiatry ይታይ።
እሱ አለ።
የሬሳ ሳጥን ቤቷ ውስጥ አስቀምጣ ደርሰንባታል። እንግዲህ ባለፈው ክፍል ያያችኋት ባለታሪክ የሬሳ ሳጥን ቤቷ ውስጥ አስቀምጣ ደርሰንባታል። የሬሳ ሳጥኑንም መክፈት አልቻልንም። ዛሬ በድጋሚ እዛው ቦታ ተገኝተናል። ለምን እዚህ ቦታ ተገኘን የሚለውን ከዚህ ፕሮግራም የምታዩት ይሆናል ማለት ነው። ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ ማለት ነው። ባጭሩ ላስረዳችሁ እንደሞከርኩት የሬሳ ሳጥን እቤቷ ያገኘንባት እንዲሁም ጓደኛቸው የተሰወረባቸው ጓደኛማቾች እኛ ጋር መጥተው ነበር። ባለፈው ክፍል ይህንን አይታችሁታል። እስቲ ያለፈውን ክፍል አጠር አድርጌ ላሳያችሁና ስመለስ ስለ ጉዳዩ አብራርቼ ፕሮግራማችንን እንጀምር። እንዳያችሁት እንግዲህ ሁለት ጓደኛማቾች ወደኛ መጥተው ነበረ። እንግዲህ ቦታው ድረስ ይዘውን ሄደው ጓደኛችንን አብረን እየተዝናናን ከነበረበት ውስጥ አንዷ ሴት ማርታ የተሰኘችው ሴት ይዛው ሄደች ብለውን እንግዲህ እሷን ፍለጋ መተን ነበር። እሷን ስናገኛት እኔ ጋር እንደዚህ አይነት ሰው አልነበረም፣ እንዲህም አይነት ጓደኛ የለችኝም ስትል ነገሩን የበለጠ ግራ አጋቢ አድርገዋለች። ከዛም በኋላ ቤት ውስጥ ምን እንደተፈጠረ አይታችኋል። ቤቱ ሲፈተሽ ቤት ውስጥ የሬሳ ሳጥን አግኝተናል። የዚህ ሬሳ ሳጥን ሚስጥር ምንድን ነው? እውነት ይሄ ሰው ወይንም ዳንኤል ስንፈልገው የነበረው ሰው ህይወቱ አልፎ ነው ወይ? እዛ ሬሳ ሳጥን ውስጥስ ምንድን ነው ያለው የሚለውን እንግዲህ ለእናንተ ለማድረስ ተመልሰን መተናል ማለት ነው። ተመልሼ ስመጣ ደግሞ ጓደኛማቾቹ ዛሬም ከኔ ጋር ሆነው ጉዳዩን ሊያጣሩ አብረውኝ ይገኛሉ። እስቲ ወደዚህ ናና አንዳችሁ እናውራ። እሺ፣ እንዴት ነህ? ሰላም ነው?
እንዴት አለ?
አለን።
አለን አለን።
እንዴት ነው? በእናትህ ትላንትና በጣም አስደንጋጭ የሆነ ነገር ነው ያገኘ ነው። ስለ ዳንኤል ያገኛችሁት አዲስ መረጃ ይኖራል? ምናልባት 24 ሰዓት ሆኖታል ከተገናኘን። ስለዚህ አዲስ መረጃ ይኖር?
ምንም አዲስ ነገር የለም። እንግዲህ እንዳሳየን እኛ የደረስንበትንና ያወቅነውን ነገር ለአንተ ሰጠንሃል። ከዚህ በኋላ እንግዲህ አንተ አይተሃል እንግዲህ ቤት ውስጥ ሬሳ ሳጥን ማግኘት ማለት እኔ አላቅም። እኔ እስካሁን በጣም ደንግጫለሁ። እስካውቀውም እውነቱን በጣም ጓጉቻለሁ። አሁን ሄደን
የተለያዩ ምክንያቶች ስትሰጠን ነበር። ለዚህም ማስረጃ አቀርባለሁ ብላናለች። አምነህበታል? እሷ የሰጠችንን ምክንያቶች?
እኔ አልተቀበልኩትም። እንደዚህ አይነት ምክንያት ሊኖር አይችልም። ገባህ? ስንገባ እንኳን የነበራት ድንጋጤ እሱን አያሳይም። በጣም ደንግጣ በፍርሃት ምናምን ነበረ እንትን ስትል የነበረው።
ስለዚህ ይቺ ልጅ የሆነ የደበቀችው ነገር አለ። እኔ አላቅም ምን አይነት ጭካኔም እንደሆነ እኔ እንጃ። ገለው ቀብረውት ይሁንም በጣም ከባድ ነገር ነው።
እንደው ዳንኤልን የማግኘት ተስፋ አለን ብለህ ታስባለህ?
አላቅም። በዚህ አይነት በጣም የሚያስፈራራ ነገር ነው ያለው። እኔ እንጃ በጣም ከባድ ነገር ነው፣ ለመገመት ያስቸግረኛል። ብቻ አንተ የምትችለውን ነገር አድርጋችሁ እናንተ በቃ የሆነ ነገር እንድታደርጉልን ነው እኛ የምንፈልገው።
ዳንኤልን ለማግኘት ቢያንስ ሁሉንም ሴቶች አግኝተናቸው ከዛ በኋላ እርግጠኛ መሆን ያለብን ይመስለኛል። እሱ እንዳላችሁት እናንተ ሌላ ሴት ነበረች አልነበረችም የሚለውን ማረጋገጥ መቻል አለብን። እንግዲህ እሷ እንዳለችው ከሆነ ጓደኛችሁ በራሱ ዓለም የፈጠራት ሴት ጋር ነው የሄደው፣ ወይ ከመንፈስ ጋር ነው የሄደው፣ ወይ ለእናንተ ብቻ የምትታይ ናት እነሱ ጭራሽ ያላዩት፣ ወይ ደግሞ ሁላችሁም የሆነ ነገር ውስጥ ነበራችሁ ማለት ነው።
እኔ እንደዛ አይመስለኝም። እነሱ የሆነ ያቀዱት ነገር ያለም ይመስለኛል። እንዴት ሶስት ሰው ይሳሳታል? ከተሳሳተ እንኳን ሶስት ሰው አንድ አይነት ተመሳሳይ ነገር ሊያይ አይችልም። ምናልባት እሱ ብቻውን ሆኖ ቢሆን ኖሮ ሊሆን ይችል ነበር። ዳኒ እንዲያደርግ ምናምን ልትለው አትችልም። ምክንያቱም ሊሆን ይችላል፣ ሊገጥም ይችላል። እንዴት ሶስት ሰው ሆነን ሶስታችንም እንዴት አታውቁም ትባላለህ? ይሄ እኮ በጣም ትልቅ ክህደት እኮ ነው። ማለት አንተንም እንድትጠራጠር የሚያደርግህ የማይሆን አይነት ነገር እኮ ነው።
እናንተ ሙሉ በሙሉ እርግጠኞች ናችሁ እሱ ስለመኖሩ?
በደንብ እርግጠኛ ነን እንጂ በደንብ።
ሴቷ ነበረች።
አዎ።
በጣም እርግጠኛ ሆናችሁ መናገር ትችላለች።
እኔ 100% እርግጠኛ ነኝ። በቃ ከእሷ ጋር የነበረን በስነ ስርዓት ሰላም ብለናት አብረን ስንጫወት ቆይተን ነው ተነስተን ሁላ ዳንስ የተጀመረው። አብረን እያወራን እየተጫወትን መጠጥ እየጠጣን ምናምን ነበር።
አሁንም ምንም አይነት አሺሽ አልተጠቀምንም፣ ምንም አይነት ራሳችንን ሊያስተን የሚችል ነገር የለም ብለህ ነው የምታስበው?
ምንም የለም። ይኸውልህ አንደኛ እንደዚህ አይነት ነገር የለብንም እኛ። ዳኒ እንደነገርኩ የዳኒን ባህሪ እንደዛ የሚያስደርግ አይደለም። በጣም ጨዋ የሆነ የቤት ልጅ ነው። እንደው ከኛ ጋር እንዲሁ እንዝናና በሚል ነው እንጂ የሚወጣው እንደዚህ አይነት ነገሮችን በህይወቱ የማያደርግ ሰው ነው ዳኒ። ከጠጣም አንድ ሁለት ምናምን ነው። ያው የዛን ቀን ያው ሰርጉም ስለደረሰ ምናምን ለመዝናናት ትንሽ relax ለማድረግ ከስራ ጫናም ለመውጣት ብለን ነው እዛ የሄድነው እንጂ የተለየ ምንም ያደረግነው ነገር የለም። በቃ ሄደን
የተለየ አይደለም። ሊያገባ ያለ ሰው ከሌላ ሴት ጋር እንደዚህ አይነት ግንኙነት ውስጥ መግባቱ፣ እንደዚህ አይነት ነገር ማድረጉ፣ እሷን ተከትሎ መሄዱ ምናልባትም እንዲጠፋ ወይ ደግሞ ብዙ assumption ነው አይደል? አንድ ሰው ሲጠፋ ይሄን ሁሉ ያደረገበት ምክንያት ሴት ተከትሎ መሄዱ ነው። ለትዳር የተዘጋጀ እጮኛ ያለው ሰው ለምን እንደዚህ ማድረግ አስፈለገ?
ያው በጊዜው መጠጥ ይኖራል ስጠጣ። ከዛ ደግሞ አሁን እሱ ብዙ የሚጠጣ አይነት ሰው ልጅ አይደለም፣ ገባ መጠጥ የሚያበዛ ምናምን አይደለም። ስለዚህ በመጠጥ እኛም የዛን ጊዜ ያው በመጠጥ እንትን እያልክ ስትሄድ ከልጅቷ ጋር ሲግባቡ ነገሩ ወደ ሌላ ነገር አመራ። እኛም በየራሳችን ነገሩ ስለተጠመድን ከእሷ ጋር እንዲሄድ ነው የፈቀድነው። ይህን ያህልም ችግር ያመጣል ብለን አላሰብንም እኛ። ገባህ? ልጁ ምንም ነገር የማያውቅ ልጅ ነው። ስለዚህ እኛ ምንም አይሆንም በሚል ነው ያን ነገር የፈቀድነውም። ከዛ ባሻገር ደግሞ እኛ የራሳችን ነገር ውስጥም ነበር። እኔም ከዛችኛዋ ልጅ ጋር ነበር፣ ከኤልሳ ጋር ነበርኩ። እሱም ያው ጓደኛችንም ደግሞ ከትዕግስት ጋር ነበረ እንደነገርንህ ባለፈው። ስለዚህ ያን ያህል እንደዚህ ከባድ ነገር የመጥፋት ነገር ይዘህ አትሄድም እኮ አንተ። እንደዚህ አይነት አስተሳሰብ እንዴት ይኖራል? በቃ ልትዝናና ሄድክ ከሆነ ነገር ትዝናናለህ፣ ትደንሳለህ፣ ትጫወታለህ። ከዛ በኋላ ወደ ቤት በሰላም ለመግባት ነው እንጂ ያሰብነው ይሄ ይመጣል ብለን እንዴት ልናስብ እንችላለን እኛ?
ለማንኛውም የዳኒን ቤተሰቦች እና እጮኛውንም አዋርቻለሁ። ዛሬ አንዳንድ ጥያቄዎች ከዛ ተነስቼ እጠይቃችኋለሁ። እስቲ ገብተን ሁሉንም ነገር እናጣራ። ትዕግስት ጋር ብንገባ የምን የሬሳ ሳጥን ነው?
ደስ ይለኛል።
አይደለም ውጡ፣ እንደዛ አይደለም።
ይሄ ነው ቤቷ፣ ቤቷ ይሄ ነው።
ኮኮና የሆነ ነገር
በጣም እግዚአብሔር በ serious በቃ እንትን በላት። እኔ እውነቱን ምንድን ነው የምትፈልጉት ማለት ምን ማለት ነው?
ምንድን ነው
እውነቱን ተናገሪ በቃ ነግሬሻለሁ።
እሺ ጣላ ነው እንዴ ነው ይዘኝ የመጣው? ነይ ነይ ነይ፣ አንዴ አንዴ።
ልጁን ያረግሽበትን ታመጫ አብረሽ ደግሞ አታውሪ በእናትሽ።
ትናገሪያለሽ አንቺ።
እንዴ አብረሽ እናንተ
ዛሬ ሌላ ነገር ነው። እሺ እንዴ እንደመጣን እኮ ምንድን ነው ካሜራ በር ስትዘጋ ላያትም እንዴ?
ማናችሁ እንዴት እያወቀችን አብራን የተዝናናች አብራን ስንት ነገር ያረገች ማናችሁ እንዴት ትለናለች?
ጭራሽ እኮ ሌላ ሰው እኮ ነው
ያለውን ነገር እኮ እያንዳንዱን ነገር በቃ ታውቃለች። እሷ ጋር ነው ያለ። እናቅኛ እኮ ብናቅ እዚህ ድረስ ምን አደከመን
ስልል አሁን ነው ይሄ ልጅ መገኘት አለበት።
አሁን ይኸውላችሁ አዎ ይሄ ልጅ መገኘት ነው ዋናው፣ እሱ ነው አይደለ ትኩረታችን። ለሱ ግን ምንም ልደብቁለት አልፈልግም እኔ።
እኔ አሁን እኔ በግሌ ምንም ግንኙነት የለኝም። ዳኒ ግን ያው እንዳልኩ ስለ በቃ የቤት ልጅ ነው እና ትዳር እንኳን በቤተሰብ የመጣለት አይነት ልጅ ነው። እና መጀመሪያ እንደ ጓደኛ ነበር የተቀራረብነው። ከዛ ነገሩ እንትን እያለ ሲመጣ ያው የሆነ የሴትን የፍቅረኛ ነገር ምናምን ጀመርንና ግን ብዙም አልቀጠለም። በቃ በአንዳንድ ነገሮች ምናምን አልተስማማንም፣ አልተግባባንም። እንደዋወላለን ተባብለን ምናምን ስልክ ይዤ ተለያየን።
አታውቅም ነው አንተ ይሄኛው?
እንዴት አታውቅም? አብረን እኮ ነበር ነው።
እዛ ሰዓት ሁላ ሰው እንዳለ ነው የሚጨፍረው። እኔ ብቻውን ነው የሚታየኝ። እኔ ለነሱ እንደማልታያቸው አላውቅም።
ነበረች ከእናንተ ጋር የነበረች ማርታ የምትባል ሴት አለች?
የለች። እኔ እንደዚህ አይነት ጓደኛ የለኝም። አረ በጌታ ንቁ። ምንድን ነው የሆናችሁት እናንተ የዛን ሰዓት?
ነገር አለ በስነ ስርዓት።
እረፍ እረፍ እረፍ።
ምንድን ነው የምትለው ይቺ?
ይኸውልህ አስወጣልኝ። ይኸውልህ ከአንተ ጋር ልነጋገር እችላለሁ።
ያምሻል
እኔ ሰዎች ራሱ አይመስልም።
እረፍ። መኪና ውስጥ ነበራችሁ ማለት ነው።
ሰው ለአንድ ሰው ደርቧል። እሱ ኤልሳን ደርቧል። እንደዚህ ከኋላ ነው ደርቦ
እንደዚህ አይነት ነገር የለም። መንገድ ላይ ሲወርዱ ልጁ ሲያወርዱት ሰው እንደያዘ ነው act እያደረገኝ ነበር።
ማየት አለብን።
እሺ ተረጋጉ፣ ተረጋጉ፣ ተረጋጉ። ምንድን ነው? እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ትዕግስት ስለ ሁኔታው አስረዳችኋለሁ ብላ ትላንትና እንግዲህ በዛ ነው የተለያየ ነው። ብዙ እኛን ለማስረዳት ሞክረሽ ነበር። የሰፈር ሰዎችም ተረጋጉ፣ እንዳሰባችሁት አይደለም ይሄ ነገር ስላሉም ጭምር ነው ይሄድ ነው። ለዚህ ማስረጃ አለኝ። ይሄ ሬሳ ሳጥን እኛ እዚህ ቤት ውስጥ የተገኘበት የራሱ ምክንያት አለው ብለሽናል። ከዛም የተነሳ ነው ሌላ ነገር ውስጥ ሳንገባ ከዚህ ቤት ልንወጣ የቻልነው። ምንድነው ማስረጃሽ? የታለስ ማስረጃሽ? የሬሳ ሳጥን እዚህ ቤት ውስጥ ምን ይሰራል?
እሺ እንደነገርኩ ነው የሬሳ ሳጥኑ ምክንያት አለው። እሱን ጠርቼዋለሁ። ሲመጣ ያስረዳሃል በደንብ። በምክንያት ነው እዚህ ያለው። ስለዚህ ባለቤቱ ሲመጣ በደንብ ያስረዳሃል።
የሬሳ ሳጥን ቤት ውስጥ ያስቀመጠ የመጀመሪያ ሰው ነው የምትሆኘው። ማለት ሰው ዝም ብሎ ከመሬት ተነስቶ የሬሳ ሳጥን ቤት ውስጥ አያስቀምጥም አይደል?
ልክ ነህ፣ እንደዛ ነው። ግን አይ በጭራሽ እንደዛ አይነት ነገር የለም።
የሞተ ሰው አለ እዚህ? እና ታዲያ እንዴት እዚህ ሊገኝ ቻለ?
እንደዛ አይነት ነገር የለም። ሲመጣ በደንብ ያስረዳሃል። ምንም እንደዚህ አይነት ተገጣጥሞብህ ነው ነገሮቹ እንጂ እንደዚህ አይነት ነገር አልተፈጠረም። እንደዛ አይደለም። በቃ ነገሮች ተገጣጥሞባችሁ ነው እንጂ እናንተ እንደምታስቡት እዚህ የሞተ ሰውም የለም። እዚህ ማንም ምንም ነገር የለም። በቃ ከሬሳ ሳጥኑ ጋር ነገሮች እንደዚህ ተገጣጥሞባችሁ ነው። በቃ
እኛ ምን ልናስብ እንችላለን? የጠፋ ሰው አለ። የጠፋ ሰው ቀጥታ ከእናንተ ጋር ነው ግንኙነት ያለው የነበረው። ለመጨረሻ ጊዜም ከጓደኛሽ ጋር ነው የነበረው። ስለዚህ እኛ ምን እንድናስብ እንችላለን ከዚህ ውጭ?
ልክ ከሆነ ነገሮች ተገጣጥሞበት ነው። ግን ነግሬሃለሁ፣ ልጆቹ አሽሽ ተጠቅመዋል። በቃ የተጠቀሙት ነገር ነው እንደዚህ አይነት ነገር የፈጠረባቸው። እዚህ ስታዩት የጠፋባችሁን ልጅ ስታዩት ልክ ነህ እንደዛ ልታስቡ ትችላላችሁ። ግን የሬሳ ሳጥኑ እዚህ ያለው በዛ case አይደለም። ስለዚህ እኔ ስለ ልጆቹ እየነገርኩ ነበር፣ እንደዚህ አይነት ነገር እንደሚጠቀሙ እየነገርኩ ነበር። ጓደኛዬን እዚህ በፊት ትናንት አናግሬያታለሁ። እኔ እዚህ ሁሉ case ይደርሳል ብዬ አላሰብኩም። በቃ የዛን ሰዓት ተዝናንተን የምንለያይ ነው የመሰለኝ። ነገ የሚረሱት ነው የመሰለኝ። ጭራሽ ጋዜጣ ይዘው እንደዚህ ጋዜጠኛ በፖሊስ አመልክ ምናምን የሚመጡ አልመሰለኝም። እና ምንድን ነው ይሄ የሚጠቀሙት ነገር መሰለኝ። እሷም ነግራኛለች። አንደኛው ልጅ ጋር ያኔ ግቢም ድረስ ሲተዋወቁ በጣም ሱሰኛ እንደነበር፣ ጓደኛውን በሱስ ምክንያት እንዳጣ ምናምን ነግራኛለች። ስለዚህ ያ ነገር መሰለኝ still
ማለት አሁን እስቲ ግልጽ እናድርግና እንጀምር። ዳንኤል ከእናንተ ጋር ሲዝናና እንደነበረ እንደተዋወቃችሁ ከእናንተ ጋር ምሽቱን እንዳሳለፈ ታምናላችሁ አይደል?
ልክ ነህ። በሰዓቱ ነበር፣ ግን ከራሱ ጋር አልነበረም። አሁን ይህ ልጅ አለ ማለት ራሱ አንችልም። በቃ የነበረው ነገር እንደነገርኩ ነው፣ ትናንትና እንዳስረዳሁህ ነው። ስለዚህ እነሱ የሆነ ሰው እኔ የምትሏት ጓደኛ ራሱ የለችኝም፣ ሁለት ነን ብዬሃለሁ። ስለዚህ የሆነ ሰው ነው ፈጥረው የነበሩት።
እንዴት በዚህ ልክ ሁለት ሰዎች ሊፈጥሩ ይችላሉ? ስም አውጥተውላት መልኳን ስለው ከዛ አልነበረችም የምታያት ሰው እንዴት ሊሆን ይችላል? እንደዚህ አይነት ነገር እንዴት ሊፈጠር ይችላል?
እኛም እኮ እንዳንተ ጥያቄ ሆኖብናል። ግን እንደዚህ አይነት ነገር ውስጥ እኛ እጃችን በቃ ምንም ይሄ ማያዝናና እንትን የማትቀበለው ነገር አለ አይደል? እንደዛ ስለሆነብን ነው እንጂ እኛም እንዳንተ ጥያቄ ይፈጥሩብናል። በቃ የነበረውን ነገር ትናንት እንደነገሩ ነው። በጣም ያስደነግጣል። እኛ ከዛ በኋላ ልጆቹ ጋር አብረን መቆየት አልፈለግንም። መንገድ ላይ ሲያወርደው በቃ የሆነ በኋላ ላይ የሆነ በቃ ጠዋት ላይ የሚረሱት ነው የመሰለን እንጂ እዚህ ሁሉ ነገር ይደርሳል ብለን አላሰብንም።
ያወረደው ቦታ ጫካ ነው ብላችሁኛል። ቤት የለም እዛ አካባቢ? አንቺ ቤት አላየሽም?
በዛ ሰዓት አላየውም። ምናልባት ከጀርባ ምናምን ከኖረ አላውቅም። በዛ ሰዓት ግን እኔ አላየውም። እንደዛ ነው እኛም የጠበቅነው እንጂ ምንም ነገር አልነበረም። እኔም በእውነት ጥያቄ ፈጥሮብኛል እንዳንተ ነው የሆነ እና ነገሩ ያስጨንቃል። እኔ እኮ ነገርኩ ጓደኛዬን ደውዬ ጠየቅኳት፣ አረጋገጠችልኝ። በቃ አሁን እኮ ያመንኩት እሱን ነው። Still አሁንም ድረስ እየተጠቀሙ ነው ማለት ነው። እናንተ ጋርም ሲመጡ እኮ በቃ እንደዚህ እነዚህ ልጆች addicted የሆኑ ናቸው። እንደዛ ነው የማምነው።
እሺ እንግዲህ በዚህ ልክ እነሱ ፈጥረዋል ብለን እንመንና ጓደኛሽ ታዲያ ምን አስደበቃት? ለምንድን ነው የሸሸችው? ከአንቺ ጋር እንደዚህ የምትደዋወሉ ከሆነ የምታገኛት ከሆነ ወደ ፊት ለፊት መታ ለእኛ ጥያቄዎችም ለእነሱም ጥያቄ መልስ ያልሰጠችበት ምክንያት ምንድን ነው?
ከእናንተ አይደለም የምትደበቀው፣ እሷ እነሱን ነው ማግኘት የማትፈልገው።
ለምን? ምን ምክንያት አለ?
እንደነገርኩ ሱሰኛ ናቸው። ከግቢ ጀምሮ ልጆቹ በጣም ሱሰኛ ናቸው። Still ከግቢ እስከ መባረር ድረስ፣ ጓደኛው ከፎቅ እስከ መውደቅ ድረስ፣ paralyze እስከ መሆን ድረስ የደረሱበት ሁኔታ ላይ ነበሩ።
ግልጽ አይደለም፣ ማስረጅኝ እስቲ።
በጣም ሱሰኛ ናቸው እንደነገረችኝ ከሆነ። ስለዚህ ጓደኛዋን ራሱ ያጣቸው እንዴት ነው በሚጠቀሙት ነገር ከፎቅ እንደተወረወረ ምናምን ነግራኛለች። እና እነሱ ማግኘት የዛን ሰዓት እኮ like ጥሩ ሰው ነው የሚመስሉት፣ ደህና ሰው ነው የሚመስሉት። እኔ አሁን አንደኛው ልጅ ጋር እንደተመቻቸ ነግሬያለሁ። ግን ሁኔታቸው የሆነ ሰዓት ላይ ደስ አይልም። የሚያሳዩት ነገር የሆነ እንትን የሚለው ነገር ደስ አይልም። ከዛ አንጻር ነው የተለያየ ነው እና እነሱ ማግኘት አትፈልግም። እኔም እኮ ነገርኩት፣ አንተ ሳያቸው ደስ አላለኝም። በቃ የሆነ እንትናቸው ደስ አይልም። ከእንደዚህ አይነት ሰው ምን ትጠብቃለህ? ለዛ ነው እንጂ
በእርግጠኝነት አንቺ ግን አሺሽ ሲጠቀሙ ነበር የሚለውን ነገር ጎላ አድርገሽ ልትነግሪኝ እየሞከርሽ ነው። በእርግጠኝነት አንቺ ፊት ለፊት እንደዚህ አይነት ነገር አድርገዋል እንዴ እነዚህ ልጆች?
አዎ፣ ምክንያቱም እኛም still እንድንጠቀም እያደረጉን ነበር በዛ ሰዓት።
ማለት ተጠቅማችኋል ነው?
አይ በቃ በደንብ እኛ ደህና ነን ስልህ እንትኑ effect ኡ አለ እኮ እነሱ ሲጠቀሙ በዛ ሰዓት አለ። ግን እኛ ከኛ ጋር ስለሆኑ የሚጠቀሙት ነገር ከኛ አጠገብ ስለሆነ ሲያጨሱ ምንም ሲሉ እኛ አጠገብ ስለሆነ ነው እንጂ አልተጠቀምንም እኛ። ግን ያስታውቃል። በቃ like ሁሌ እንትን እንደሚሉ ያስታውቃል። ለዛ ነው እሱን የምነግርህ።
እስቲ እኔ ጥያቄ ስለሆነብኝ ነው ስለ ነገሩም ብዙም ስለማላቅ፣ አሺሽ ሰውን ያልተፈጠረ ነገር እንደተፈጠረ አድርጎ እንዲያስብ ያደርገዋል።
አዎ እንዴ እንዴት እንደዛ አያደርግም? ስታስበው አሁን ልኮ ጓደኛዋን ነግሬሃለሁ፣ ከፎቅ ነው የተወረወረው። መንገድ መስሎት ሊሆን ይችላል። አሽሽ ከዛ በላይ ነው የሚያደርገው። ያልተፈጠረ ነገር ሰው እንኳን እንዴት ነው ሊደበቅ እንኳን ሲያስብ በድንጋይ ምናምን አይደል እንደሚደበቁት እና ከዛ በላይ ነው የሚያደርገው። ልጆቹ nervous ነው የሚያደርጋቸው። አሸሽ በጣም መጥፎ ነገር ነው ታውቃለህ። እና ብዙ ነገሩን እንደዛ ነው የሚመስላቸው እነሱ። ምናልባት እኔ አሁን እችን ልጅ የምጠብቃት የሆነ ወይ ባይምሮ የሳላት ልጅ አለች። እኔ እስከ ስም እስከ መልክ ምናምን ድረስ ብለኛል ቅድም። ልክ እንደዛ ነው የሚያደርገው። ለዛም ይመስለኛል
እንጂ የተፈጠረ ምንም ነገር የለም።
የተፈጠረ ምንም ነገር የለም።
እሺ እንግዲህ ሌላኛው ነገር ምንድን ነው፣ ዳንኤል ሊያገባ ነበር። በቅርብ ሽማግሌ ላከ፣ በቅርብ ወደ ጋብቻ የሚገባ በቅርብ የሚሞሸር ሰው ነበር። በእንደዚህ አይነት ሁኔታ እሱ ሊጠፋ የቻለበት ምክንያት ምንድን ነው የሚለውን ጥያቄ ያስነሳል። ከጀርባ የተጠነሰሰ ነገር የለም ወይ? እርግጠኛ ነሽ ከዚህ በፊት ከዳንኤል ጋር የሚያገናኛችሁ ሌላ ታሪክ ምንም የለም?
አዎ እኛ በዚህ በፊት እሱን አናውቀውም። እንደነገርኩ ነው በጓደኛዬ ምክንያት ነው የዛም የተገናኘ ነው። እርግጥ ያሳዝናል። ልጁ እንደዚህ በሙሽራ ሆኖ የማይጠበቅ ነገር ነው። በዚህ ልክ ባይገኙ እንዲህ engagement ያደረገ ሰው አይጠበቅም ከሱ። እኔ ታሪኩን እኮ still ስሰማ ያስደነግጠኛል። እኛም እንደናንተ ደንግጠናል። ግን እኛ እሱን አናውቀውም፣ ከዛ በፊትም አናውቀውም። እኔ ልጁን ራሱ በጓደኛዬ ምክንያት ነው የማውቀው። ትናንት አብሯቸው የመጣውን ልጅ እና አናውቀውም፣ እዚህ በፊት አይተነውም አናውቅም።
ዳንኤልን ጭራሽ አታውቅም?
አናውቀውም። የዛን ሰዓት።
እሺ እንግዲህ ዋነኛው ነገር ዛሬ እንዲመለስልኝ የምፈልገው ጥያቄ የሬሳ ሳጥኑ እዚህ ቤት የመገኘቱ ጉዳይ ነው። ሬሳ ሳጥኑ እንዴት ሊገኝ ቻለ የሚለውን እንግዲህ ከጥቂት ደቂቃ በኋላ ምላሽ እሰጥበታለሁ ብለሻል። ስለዚህ የምትጠብቂውንም ሰው ከዚህ በላይ ባያስጠብቀን ስልክ ተደዋውሉ ያለውን ነገር ነግረሽን ከዛ በኋላ ጓደኛሽን ማግኘት እንፈልጋለን። እየደወለችልኝ ነው ብለሻል። መደበቅ አያዋጣትም። ፊት ለፊት መታ መጋፈጥ አለባት። እውነት የምናገኛት ከሆነ እሷን እንድናገኛት ትረጂናለሽ ማለት ነው። ስለዚህ ይመጣል ያልሽው ሰው እንዲመጣ ጊዜ ልስጥሽ። ስንት ደቂቃ ይፈጃል? እስቲ ደውይ። እሺ እንግዲህ ተመልሰን መተናል። ትንሽ አስጠበቁን፣ ጠበቅ ነው በጣም።
ያው እንግዲህ ያው ከልጄ ጋር የተገናኘ ነገር ሲሆን ብዙ ጊዜ ያው ትኩረት ስለማደርግ ነው እንጂ በጣም ስራ የሚበዛበት ሰዓት ነው። ብዙ ሰዎችን እዛ ስራ ቦታ ላይ አስቀምጬ ነው እንደውም ስጣደፍ የመጣሁት። ያው ከእሷ ጋር የተገናኘ ነገር ብዙ ጊዜ ትኩረት ስለማደርግ ያው እሷም ባህሪዬን ስለምታውቅ ችላ ካልኩኝ በትንሹ ስለሚከፋት በጣም ይቅርታ ጠይቃለሁኝ። በዚህ አጋጣሚ እንደውም ብዙ ስራ ትቼ ነው ወደዚህ የመጣሁት።
እሺ ይቅርታው እንዳለ ሆኖ ልጅህ እንግዲህ እሷ በነበረችበት ቦታ ሲዝናኑ ከነበረበት ቦታ አብሯት ሲዝናና የነበረ ሰው ተሰውሮ ነው ጠፍቶ ነው እንግዲህ ሳምንት አለፈው። ዛሬ ሳምንት እንግዲህ አልፎታል ማለት ነው። ሰው ጠፍቶ ተጨንቀን ነው እሷን ለማግኘት የመጣ ነው። ስለ ሁኔታው ለመጠየቅ በመጣን ሰዓት እንግዲህ ያላሰብናቸውንም ነገሮች አይተናል። ስለ ጉዳዩ ግን ታውቃለህ?
አዎ እምልህ ያው እንግዲህ እኔና እሷ ምንም የምንደባበቀው ነገር የለም። ያው እንግዲህ እኔም አስተዳደጌም አወላለዴም ትንሽ ከሰው ለየት ስለሚል ወንድም የለኝም እህት የለኝም እና በጣም ብቸኝነት ባሰቃየኝ ጊዜ እናቴም አባቴንም አጥቼ ብቻዬን ነው ያደግኩት እና ከዛ ከምወዳት ባለቤቴ ነው እሷን የወለድኩት እና በተለይ ደግሞ ሴት ልጅ በጣም እፈልግ ስለነበረ ምንም የምንደባበቀው ነገር የለም። ምንም 90% ማለት ይቻላል። የሰው ልጅ 10% የራሱ የሆነ ጉዳይ ቢኖረው እና በቃ ለእሷ ነው የምኖረው ማለት እችላለሁኝ። እና ያው እንደነገርኩህ እንግዲህ እኔ አሁን ያው ብቸኝነት ባሰቃየኝ ጊዜ በ17 ዓመቴ ከእናቷ ከተገናኘን እና እንግዲህ አሁን 17 ዓመት መጨመር ነው በእሷ እድሜ ላይ ማለት ነው። በልጅነቴ በወጣትነቴ እንትን ስላልኳት መቼስ በእኔና በእሷ መካከል ያለው gap የ17 ዓመት እድሜ ብቻ ነው። የ17 ዓመት እድሜ ነው ልዩነቱ። ስለዚህ እንደ ሌሎች ጓደኞቿ ብዙም ይሄን ያህል ልዩነት የለንም። እንግዲህ በእኔና በእሷ መካከል ያለው gap 17 ዓመት ነው ማለት ነው። በዛ ላይ እንደ ወንድምና እንደ እህትም እንደ አባትና ልጅ ሳይሆን በጣም ነፍሴ ከነፍሷ ጋር በጣም የተቆራኘ። የሚገርም ነገር እዛ ውጭ ሆና ሳላገኛት ካዘነች ሀዘኔ እኔ ጋር ይመጣል። የሆነ ቦታ ሆና የምታዝን ከሆነ የምትደሰት ከሆነ ደስታዋ እኔ ጋር ይመጣል። ይሄን ያህል የውስጥ ትስስር አለን። ስለዚህ ሳንነጋገር የምንግባባ አይነት ሰዎች ነን እና በጣም የምወዳት እና ለእሷ ነው የምኖረው ማለት እችላለሁ።
ይሄ ማለት ሁሉንም ነገር የተፈጠረውን ነገር ታውቃለህ ማለት ነው። ህይወቷ ውስጥ የሚፈጠሩትን ነገሮች አውቃለሁ፣ የዚህን ያክል ነው ልዩነታችን፣ በጣም ነው የምንቀራረበው ካልክ የዛ ዕለት ማታ የተፈጠረውን ያመሸችውን ጊዜ ታውቃለህ ማለት ነው።
አዎ አውቃለሁ። ያው እንግዲህ ባቅም እኔ እሷ ትነግረኛለች እንዳልኩ ምንም የምንደባበቀው ነገር የለም። ነገር ግን ያው ከሆነ ሰው ጋር ሄዳ ተዝናንታ ሻይ ቡና ብላ እንደምትመጣ ነበር የነገረችኝ። እኔ ይሄን ያህል እንትን ይሆናል ብዬ አላሰብኩም። ነገር ግን ከእነሱ ጋር የሆኑ ሰዎች ተደርበው ሳያስቡት የሆኑ ሰዎች መጡባቸው እና እዛ እየተዝናኑ እየተጫወቱ እያሉ ከዛ የሆነ ነገር ተፈጠረና እነዛ ሰዎች ከእነሱ ተለይተው ሄዱ። በዛ ሰዓት እሷ ምን እንደተፈጠረም አላወቀችም።
ታሪኩን አንተ በደንብ አታውቀውም ይሆናል። እኔ ደግሜ ልንገርህ። ልጅህና ጓደኞቿ እየተዝናኑ ባሉበት ዛሬ እኛ የምንፈልገው ዳንኤልና ጓደኞቹን ይተዋወቋቸዋል። እነሱ ሶስት እንደነበሩ ነው እነ ዳንኤል የዳንኤል ጓደኞች ለእኛ የነገሩን። እነ ዳንኤልም ሶስት ናቸው። ልጅህና ጓደኞቿም ሶስት ሆነው ነበረ። ልጅ ግን የምትለን እኛ ሁለት ብቻ ነን፣ ሶስት ሆነን አናውቅም፣ ሶስተኛ ጓደኛ የለንም ነው።
የተፈጠረው ነገር ይሄ ነው። ለዳንኤል መሰወር ልጅህን ተጠያቂ የሚያደርገው ከእሷ ጋር የነበሩ ሁለት ጓደኞች ነበሩ። ሶስተኛዋ ሴት ማርታ የተባለችው ዳንኤልን ይዛው ወደ ቤቷ ሄዳለች ሲባል እነሱ ማርታ የምትባል ጓደኛ የለችንም ትላለች ልጅ። እውነት ልጅህ ማርታ የሚባል ጓደኛ የላትም?
ያው እንዳልኩ ከሰው ጋር ተግባቢ ናት። ሰው ትወዳለች፣ ሰው ታከብራለች፣ ፈጣን ናት። እኔም በዚህ ስላሰለጠንኳት ማለት ነው። እኔ ማርታ የምትባል ጓደኛ እንዳላት አላውቅም። ነገር ግን ከጓደኞቿ መካከል ኤልሳ ትንሽ የልብ ጓደኛ እንደሆነች አውቃለሁ። ኤልሳ ጓደኛዋ ናት። እና
አሁን ይሄ ልጅ በዚህ መሀል ጠፍቷል። ማርታ ስለምትባለው ጓደኛዋ እሷም ልትነግረን አልቻለችም። ስለ ሁኔታው ምን ትላለህ?
እኔ ትንሽ ያው ጥሩም ስሜት አልተሰማኝም። ግን ያው ስትሄድም አውቃለሁ፣ ስትመጣም ትንሽ አንዳንድ ነገሮች የሆነ መረበሽ የሆነ ነገር ትንሽ ያው እንዳልጋፋት ስለፈለግኩኝ ልጠይቃት አልፈለግኩም። ነገር ግን ከእኔ የተደበቀና ያስጨነቃት የሆነ ነገር እንዳለ ብዙ ጊዜ ተረድቻለሁ። ነገር ግን ያለ ፈቃዷና ያለ ስሜቷ እንድትናገረኝ ብዙ ጊዜ አልተጫንኳት።
ስለዚህ አሁን ስለዚህ ልጅ ምንም አላውቅም ነው እያልከኝ ያለው?
እኔ ምንም የማውቀው ነገር የለም። ስለዚህ አሁን ስለምትለኝ ሰው ምንም የማውቀው
በሰዓቱ ተረብሻ ነበር ብለኛል። ምንድን ነው አንቺ እንድትረብሽ ያደረገሽ?
እንደነገርኩ ነው። ልጆቹ የተጠቀሙት ነገር አንጻር ልጁ በዛ መሀል ሰው ጋር ወረደ ሲሉ ያስረብሻል ነገርየው። ጫካ መሀል ነው ያወረዱት፣ ብቻውን ነው የወረደው። እሱ ነገር ነው እኔን የረበሸኝ። ለዛም ነው ተለያይተን በጊዜ ወደ ቤታችን የገባ ነው።
አሁን አንቺ እና ጓደኛሽን ባገናኛችሁ ሶስተኛዋ ሴት የለችም?
የለችም። እንደነገርኩህ እኮ ነው። ማርታ የምትባል ጓደኛ የለችም።
እሺ፣ ዋናው ነጥብ አንተም እንድትመጣ የፈለግኩበት ዋናው ምክንያት የሬሳው ሳጥን ጉዳይ ነው። የሬሳ ሳጥን እዚህ ቤት ውስጥ አገኘን። ለምን ተገኘ?
አይ እኔ ጉዳዩን እኮ ከዚህ ጋር ማገናኘታቸው በጣም የሚገርም ነገር ነው። እንዴት ሆኖ እንደተገናኘ ለራሴ ግራ ነው የገባኝ። ምክንያቱም እኔ የሬሳ ሳጥን ማለት ለእኔ አዲስ ነገር አይደለም። ምክንያቱም መተዳደሪያዬ ነው ማለት እኔ የሬሳ ሳጥን እየሸጥኩ ነው የምኖረው። ለረጅም ጊዜ የሬሳ ሳጥን በመሸጥ ነው የምታወቀው። ቤተክርስቲያን አካባቢ ብትሄድ አሁን እዛ እታወቃለሁ። እንደውም ለአንዳንዶች ለምሳሌ አሁን ገንዘብ ለቸገራቸው ሬሳ ሳጥን መቀበሪያ ለቸገራቸው ሰዎች ሁሉ እተባበራለሁኝ እኔ እና ቤተክርስቲያን ጋር ብትሄድ ለረጅም ጊዜ እታወቃለሁኝ እኔ። ስለዚህ የሆነ አንዳንድ ጊዜ ቦታ ሊጠበኝ ይችላል። በርከት ያሉ ሰዎች የሬሳ ሳጥን በሚፈልጉበት ሰዓት አንድ ሁለትና ሶስት ቤቴ ማምጣት ማመላለስ ይሄ አዲስ ነገር አይደለም፣ ለእኔ አዲስ ነገር አይደለም። ስለዚህ
ማለት ግልጽ አልሆነልኝም። የሬሳ ሳጥን ነው የምትነግደው?
አዎ፣ እኔ የሬሳ ሳጥን ነው የምነግደው አልኩህ እኮ፣ የሬሳ ሳጥን ነው የምነግደው። ስለዚህ የሬሳ ሳጥን እኔ ጋር ቢመጣና ቢሄድ ቢወጣ ቢገባ የሆነ ሰው ሞተ ማለት አይደለም። በቃ ስራዬ ነው እኔ። ስለዚህ ከ store store ነው። የሆነ ወቅት ላይ ሲጠበኝ እዚህ ያመጣለሁ። አስፈላጊ ሲሆን ደግሞ ወደዛ ይዤ እሄዳለሁ። ለዛ ነው።
ይህን ነው ስራክ እንደሆነ ይታወቃል እዚህ አካባቢ።
የኔ አዎ፣ የአካባቢውን ሰዎች ያውቃሉ። የአካባቢውን በመተባበር ደግሞ እታወቃለሁ። ሲወደድባቸው ምናምን ነገር እንትን እላለሁ። አካባቢ ደግሞ ለምሳሌ ሩቅ ሲሆንባቸው እዚህ መጥቼ አስቀምጣለሁኝ። እና ለምሳሌ አስቸኳይ ሲሆን ምን ሲል ከዛ ከማመጣ አንድ ሁለት እዚህ አስቀምጠና ሰዎች ለዚህ አካባቢ የሚቀርባቸው ከሆነ መርጠው እንዲወስዱ አመቻችና እዚህ አስቀምጣለሁ። ስለዚህ እኔ የምተዳደረው ለረጅም ጊዜ የሬሳ ሳጥን በመሸጥ ነው የምተባበረው ወንድሜ።
ታዲያ ለምን ይሄ ሁሉ confusion ሲፈጠር ለምን ዝም አልሽን? ለምን አልነገርሽንም?
ያስረዳኋችሁ ነበር እኮ፣ በጣም ተረብሻችኋል ስታዩት፣ ስትገቡም በጣም እንትን ብላችሁ ነው የገባችሁት። የነገርኩ ልትሰሙኝ ስላልቻላችሁ ነው። በጣም ሙከታ ፈጥረዋል ሰፈር ላይ፣ ሰፈር ረብሻችኋል። ልትሰሙኝ ፈቃደኛ አልነበራችሁም። ልክ ነህ፣ ተገጣጥሞብሃል። ግን እኛ ሰፈር ውስጥ በዚህ ነው የምንታወቀው፣ ማንም ያውቃል።
እስቲ ልጆች ላክና የሚናገሩት ነገር ምን ያህል እውነት እንደሆነ አጣሩልኝ፣ ሰፈር ውስጥ አጣሩልኝ። አንድ ሁለት ሶስት ሰው ጠይቁ እናንተ። አንቺ ግን ልታስረጅን ትችይ ነበር መጀመሪያ። እውነት ነው የሬሳ ሳጥን የሰው ቤት ውስጥ ሲገኝ በጣም አስደንጋጭ ነገር ነው። ለእኛም ትረዱናላችሁ። ጉዳዩ በጣም ግራ ስላጋባንም ጭምር ነው እንትን ያልነው እና
በእርግጥ ልክ ነህ። ይሄን ነገር ማየት ይከብዳል። ምክንያቱም አንድ የሬሳ ሳጥን ሲመጣ በጣም ከባድ ነገር የሚፈጥረው። ምክንያቱም በአካባቢው ለሚፈጠር እንዴ ሬሳ ሳጥን ማለት እኮ ከባድ ነገር ማየት በራሱ የሚፈጥረው psychological ከባድ ችግር አለ። ነገር ግን አዲስና እንግዳ ለሆኑ ሰዎች ወይ ደግሞ በዚህ በኩል ለሚያልፉ ሰዎች ነው እንጂ የእኛን ስራ ለሚያውቁና መተዳደሪያችን እንደሆነ ለተገነዘቡ ሰዎች በቃ ይሄ የተለመደ ነገር ነው ወንድሜ። ስለዚህ የእኛ ስራችን ነው፣ እናወጣለን፣ እናገባለን። ያውም እየተጠነቀቅን ነው። ይሄ ነገር እንደሚሆን psychologically ሰዎች ላይ ችግር እንደሚፈጠር ስለሚገባን አንዳንዴ ነው እንጂ በቀን የምናመጣው ብዙ ጊዜ ሰዎች በማያዩበት ሰዓት ከሰዎች እይታ ከልለን ነው ያንን ይሄን ያህል ነው ለሰዎች አይምሮ የምንጠነቀቀው። እና ድንገት ላየ ሰው በእርግጥ እንዳልከው ሊረብሽ ይችላል፣ ይረብሻል። በእርግጥ ግን እኛ ይሄ ለእኛ ግን የተለመደ ነገር ነው። ስለዚህ እኛ የምንደነግጥበት የምንፈራበት ነገር አይደለም። ምክንያቱም ስራችን
እኛ ከነገሩ ጋርም አያይዘ ነው ትንሽ ደንግጠን ነበር። ልጆች ይህንን ጉዳይ ያጣሩ። እርስዎን አመሰግናለሁ። ለተፈጠረውም confusion ይቅርታ ጠይቃለሁ። ልጆትን ግን እስከ መጨረሻው ድረስ እዚህ ጉዳይ ውስጥ አለችበትና እሷን ይዤ ሄጄ የማጣራው ነገር ይኖራል። ለዚህ ትፈቅዱልኛላችሁ ብዬ አስባለሁ።
አዎ፣ ግን እኔ አሁን ትንሽ እንትን እያለ ይመጣ። ምክንያቱም እኔ ብዙ ምንም የምትደብቀኝ ነገር የለም። አሁን ትንሽ እንዳላስጨንቃት ብዬ ነው እንጂ እናንተ ከወጣችሁ በኋላ በዚህ ጉዳይ ላይ እኔና እሷ ቁጭ ብለን የምናወራው ነገር አለ። ምክንያቱም ትንሽ ውስጤ ራሱ አሁን ሰላም እየተሰማኝ አይደለም። ምክንያቱም ልጄ በምንም ሁኔታ ከአቅሟ በላይ ካልሆነ በስተቀር እኔን የምትደብቀኝ ነገር የለም። ምናልባት እንግዲህ ሳታስበው የሆነ ነገር ውስጥ ገብታ ይሁን ምን አጋጥሟት እንደሆነ ለእኔ ራሱ አሁን ትልቅ ጥያቄ ነው የፈጠረብኝ። ስለዚህ እኔና እሷ ብዙ ጊዜ ሰው በሌለበት ስለምንወያይ ወንድሜ አንተ ከሄድክ በኋላ እንግዲህ ብዙ የምጠይቃት ጥያቄ ይኖራል።
ከዛ በፊት እኔ ጓደኛዋን እንድታገናኘኝ እፈልጋለሁ። ስለዚህ ለጓደኛዋ ደውለን ወደዛ ነው ማምራት ያለብን። እናንተም እቃ አዘጋጁና እንውጣ። በዛ ውስጥ ሰፈርም ዞር ዞር ብለን እናንተ የተናገራችሁት ነገር ምን ያህል እውነት ነው የሚለውን እናጣራለን። እሷ እንግዲህ አንደኛ ሕግ ቦታም ቀርባ ስለ ጉዳዩ ቃል መስጠት አለባት። ዛሬ ከህግ ሰዎችም ጋር ተነጋግረናል። ስለ ጉዳዩ ዛሬ ቃል ትሰጣለች። ሁለተኛ ነገር ጓደኛዋን ማግኘት አለብን። ጓደኛዋ መገኘት አለባት። ጉዳዩን እንግዲህ ማጣራት ጀምረናል። የሰው ህይወት ነው፣ የሰው አንገብጋቢ ነገር ነው፣ አንገብጋቢም ጥያቄ ነው። ስለዚህ ወደዛ እናመራለን ማለት ነው። ተዘጋጃችኋል? እሺ፣ እናመሰግናለን። በጣም እናመሰግናለን። ቻችን ተመልሰን መተናል። እንግዲህ ቤትም ስነግርሽ ነበር። ዋነኛው ነገር ዛሬ ጓደኛሽን ማግኘት እንፈልጋለን። እሷ ጋር ብዙ መልስ አለ ብለን እናስባለን። ለጥያቄዎቻችን መልስ ትሰጠናለች ብለን እናስባለን። በሱ ስልክም ደወልኩላት፣ እኔም ላገኛት ሞክሬ ነበር፣ አልተሳካልን። ስለዚህ አንቺ ደግሞ እያወራን ነው እንደዚህ እንደዚህ የሚለውን ነገር ያስታወሰችኝ እሷ ናት ምናምን ስትይኝ ነበር። ስለዚህ ምንም መደበቅ አያስፈልጋትም፣ እንድታገኘን ንገሪያት። አሁን እሷን ማግኘት አለብን። መዋል ማደር የለበትም። የዚህ ልጅ ህይወት አንድ ቀን ባደርን ቁጥር ምን አይነት አደጋ ውስጥ እንደሚገባ እርግጠኛ ሆነን መናገር አንችልም። ስለዚህ እሷን እናገኛትና እኔና አንቺ ጣቢያ ሄደን ቃላችሁ የምትሰጡበትን መንገድ እናመቻች።
እሺ፣ እስኪ ልሞክር።
Loud ታደርጊዋለሽ። እሺ።
Hello ኤልሲ።
ወይ ቲጂ፣ እንዴት ነሽ?
አለሁልሽ። እንዴት ነሽ?
ደህና ነኝ።
በእናትሽ በጣም እየተጨነቅኩ ነው። ለምንድን ነው እንገናኝና እናውራበት፣ ልጆችንም ላገናኝሽ።
ኧረ አንቺ በጭራሽ አይሆንም። ያምሻል እንዴ?
ኤልሲ በእውነት እኔ ብቻዬን እየተጨነቅኩ ነው።
እንደማልፈልግ እኮ ታውቂያለሽ።
ይኸውልሽ ጋዜጠኞችን አገኛቸውና አውሪያቸው እነሱ።
በጭራሽ አላደርገውም። አንቺ ያምሻል እንዴ? እያወቅሽ።
እኔ እንዳወራሽኝ እኮ ነው። ምንም ሌላ ነገር አዲስ ነገር የለውም።
አይቻልም። በጭራሽ አይሆንም። ጭራሽ እንዳታመጭብኝ ወደዚህ፣ በጭራሽ እንዳታረጊው ቲጂ።
እሺ ይኸውልሽ፣
ማግኘት አልፈልግም እነሱን።
እሺ ይኸውልሽ ንገርሽ፣ አሁን እኔ በጣም ተጨንቄያለሁ። እኔን አግኚኝ። ሁሌ ከምንገናኝበት ቦታ ልጠብቅሽ። በእውነት በጣም ተጨንቄያለሁ። እነሱን ታያቸው። አንቺ እንትን ባልሽ ሰዓት ታናገሪያቸዋለሽ።
እመጣለሁ ግን እነሱ አብረውሽ ጭራሽ በጭራሽ እንዳይኖሩ በዙሪያሽ ራሱ ማለት ነው።
እሺ አይመጡም።
ነው የሚያልቅልን።
እነሱ አይመጡም። እኔ አሁን ወደዛ ልሄድ ነው። እሺ እዛ ልጠብቅሽ። ተሎ ነይ በእናትሽ። እኔ ተጨንቄያለሁ። እውነቴን ነው።
ይኸውልሽ እነሱ ካሉ ግን እንደማልመጣ ነው የምነግርሽ።
ይኸውልሽ ስሚኝ፣ እነሱ ጋር አሁን ተለያይቻለሁ።
ከሰዓት አብረን እንገናኛለን ከኤልሲ ጋር ነው ያልኳቸው። ስለዚህ አንቺና እኔ እናውራበት፣ እኔና አንቺ እናውራበት፣ እንገናኝ፣ እናውራ። ይህ ነገር ጦስ ነው የሚሆንብን። አዎ
በቃ እሺ፣ እመጣለሁ። ትንሽ ጠብቂኝ።
እሺ፣ ቶሎ ነይ።
እሺ ዘግተሽዋል? እሺ፣ የት ነው የምትገናኙት?
ሁሌ የምንገናኝበት ቦታ።
እሺ፣ ስለዚህ ተዘጋጁ። በቃ ወደዛ እንሂድና እናገኛት። ፋታ እንዳትሰጡ እሺ። ስልክሽ እኔ ጋር ይሁን፣ እንዳትደዋወሉ ነው። እሺ፣ ይቅርታ። እሺ እንደነገርኩሽ ነው። መንገዱን በሙሉ ስነግርሽ ነበር አይደል? እንድትቆም ታደርጊያታለሽ። ከዛ በኋላ እኛ መተን እናናግራታለን። ምንም የሚፈጠር ነገር አይኖርም። ምንም ሳይፈጠር ይህንን ጉዳይ እስከ መጨረሻው ድረስ solve ማድረግ ነው አላማችን። ገብቶሻል አይደለ? የምታደርጊው ነገር ምንም እንትን እንዳትያት፣ የምትጠብቂያት ቦታ ላይ ብቻ ጠብቂያት። እናንተ ገባ በሉ በቃ ሄደሽ ጠብቂያት። እየመጣች ነው አይደል? ስልክ ደውላለች አሁን። መታለች። እቺ ናት፣ እቺ ናት።
አዎ እቺ።
እሺ፣ ቆይ ተረጋጉ፣ ግቡ፣ ተደበቁ። እሺ እንትን እንዳትልብን። ና ና፣ ውጣ። እንዴ እንዴ! ተው ተው! ምንድን ነው? ተረጋግተሽ እንሂድ።
አንቺ አትመነቃቀሪ። በዛ
እሺ ተረጋጊ፣ አንቺ ተረጋጊ፣ ተረጋጊና እናውራ።
አዋሪኝ ብያለሁ። በስርዓት አዋሪኝ።
ተረጋግተሽ እንድናወራ ነው፣ ለሌላ ነገር አይደለም።
ይኸውልሽ
ተረጋጋ።
ነገር አይደለም። በቃ አትንትን አትበል ነይ እንጂ።
እሺ ተመልካቾቻችን ተመልሰን መጥተናል። በመጨረሻ ፈቃደኛ ሆነሽ ቤት ስላስገባሽን እናመሰግናለን ማለት እንፈልጋለን። አሁን የጭንቅ ሰዓት ነው። ስለዚህ ምንም ሌላ ነገር የምናወራው ነገር የለም። ኤልሳ፣ ዳንኤል የት ነው ያለው? ጓደኛችሁ የት ነው ያለችው?
እኔ ስለምታወሩት ነገር በጭራሽ ማውቀው ነገር የለም። አሁንም ስላስጨነቃችሁ ነው ቤት ያመጣሁት። ስለዚህ ሳትረብሹ የምትፈልጉትን ነገር ጠይቃችሁ ቶሎ ውጡልኝ።
እኮ እየጠየቅኩሽ ያለሁት ስለጠፋ ሰው ነው እየጠየቅኩሽ ያለሁት።
እኔ ስለምትሉት ነገር አላውቅም። እኛ በዛ ምንም የማውቀው ነገር የለም።
የት ነው ያለው?
እኔ ማንል ዳኒ
እንዴት ነው የማታውቂው? አብረሽን ጠጥተሽ እንዴት ነው የማታውቂው?
እኛ የነበርነው ሁለታችን ብቻ ነው።
እንደዚህ አይነት
ኧረ በስመ አብ ደግሞ
ሁለት እሷና እኔ ብቻ ነው የነበርነው። እንዴ እንዴ ምን ሆናችሁ ነው?
ደግሞ ልትሸመጥጪ ነው እንዴ አንቺ?
ጤነኛ ናችሁ?
ኤልሳ ትተዋወቃላችሁ ሁለታችሁ?
አውቀዋለሁ።
እሺ ጓደኛችሁን ለዳንኤል አስተዋውቃችሁ ዳንኤል እና ጓደኛችሁ ተመቻችተው አብረው ሄደዋል።
ይኸውልህ እየነገርኩ ነው የነበርነው እኔና ቲጂ ብቻ ነን። ሌላ ሰው ማንም አልነበረም። ሁልጊዜ እሱ በቃ እኔ በሱ ምክንያት በጣም ተሰቃየሁ እኮ።
በእሱ አይደለም እኔ ያልነበርኩ እንዴ?
ምንድን ነው አሁን?
ሶስት ሴት ማርታ የምትባል ቀይ ልጅ ከኛ ጓደኛ ጋር ስትዝናና እኛም አብረን ስንጠጣ አልነበር? አንቺ ከእሱ ጋር ስጨፍር አልነበር እንዴ? ማርታ ከዳኒ ጋር፣ እኔ ደግሞ ከእሷ ጋር ስጨፍር አልነበር እንዴ? ምንድን ነው እንትን የምትለው?
በጭራሽ እኔ የማውቀው ነገር የለም። እንዴ ልክ ናቸው እነሱ።
እንዴት ነው አላቅም ብለሽ እዚህ ጋር ድርቅ ብለሽ የምትመልሺው?
ምን ማለት ታዲያ የማታውቂው ነገር ካለ ለምንድን ነው የሮጥሽው? ለምንድን ነው ስታይ ነው የሮጥሽው?
ምንድን ነው ያስሮጠሽ?
ለምንድን ነው የሸሸሽው?
የምታውቂው ነገር ከሌለ ምን አስሮጠሽ?
ይኸውልህ ይሄ ልጅ ከዩኒቨርሲቲ ጀምሮ ነው የሚከታተለኝ እና ደግሞ በዛ ላይ አሽሽ ይወስዳል፣ ብዙ ነገር ነው የሚጠቀመው። ሰው ፈራሁት።
እንደዚህ አይነት ነገር
አንተ ቁጭ በል።
እውነት ነው፣ እውነት እኮ ነው። ዋሻው እንዴ?
ቁጭ በል። ምን ለምን
ራስሽን ለማውጣት እንደዚህ አይነት ነገር
በአንተ ምክንያት መሰለኝ አሁንም እዚህ ነገር ውስጥ የገባሁት።
ለምን ትደነፋለህ?
ምን ማለት ነው? ለምን ትደነፋለህ? ያልሆነ ነገር እኮ ነው የምታወራው ሰው።
ራሷን ነፃ ለማውጣት ነው።
ማስደው ነገር የለም እና በጣም ነው የሚያስቸግረኝ። ለዛ ነው እኔ የሮጥኩት።
አንደኛ እቺም ባለፈው እንደዚህ ዝም በይ አንቺ ራሱ አፍሽን አትክፈች።
በጣም እየረባሻችሁ ነው።
አትጩሁ፣ ስርዓት ያዙ።
እናንተ
እናንተም በመሰዳደባችሁና እንትን በማለታችሁ እኮ መፍትሄ አይመጣም። እዚህ እናንተ እንደ ቀልድ የምታዩት የጠፋው ሰው ነው።
ይኸውልህ አባት፣ እኔ ስለምታወሩት ነገር ምንም አውቀው ነገር የለም። የእሱን ጓደኛ አላውቅም። በዛ ሰዓት የነበር ነው እኔና ቲጂ ብቻ ነን። ሌላ የምትላት ማርታ፣ ዳኒ የሚባል ሰው በጭራሽ አጠገባችን አለ።
ይሄንን
እንዴት አላውቅም ማለት?
ማንም አልነበረም።
ዳኒ እንደነበረ አንቺ አምነሽ የለ?
ይኸውልህ ዳኒ እኮ አለ። እኛ የምንለው ስለ ማርታ ነው። ልጁ ይኸውልሽ ያኔ ታስታውሻለሽ አይደል? የሌለ ሰው ፈጥሮ ነው እንትን የሚለው። እኛ የምንለው ማርታ የምትባል ሴት የለችም። እነዚህ ሰዎች በሚጠቀሙት እየነገርናችሁ እኮ ነው።
በእናታችሁ
ጓደኛችን እኮ ነው፣ እናውቀዋለን። የሌለ ፈጥሮ የምትሉት ምንድን ነው እንዴ? ምን ሆናችሁ ነው እናንተ? ተነጋግራችሁ ያደረጋችሁበት ነገር ካለ ንገሩን። በቃ ገንዘብ ከሆነ የምትፈልጉት ገንዘብ እንሰጣችኋለን። ምንድን ነው አላማችሁ? አላማችሁ ምንድን ነው? ቆይ
ስለምናውቀው ነገር የለም። ምንም ስለምታወሩት ነገር የለም። ምንም ሰው አልነበረም። ጤነኛ አይደለም። ይኸውልህ ይህ ልጅ ብዙ ነገር ነው የሚጠቀመው። Maybe እሱን ጠይቁት። ታሞ ከሆነ፣ ጤነኛ ካልሆነ ወይ በ psychiatry ይታይ እንጂ እኛ ምንም ስለምትሉት ሰው አናውቅም።
እሱ አለ እኮ። የጠፋው እኮ ዳንኤል ነው። ይኸውልሽ እሱማ አለ እኮ።
ጓደኛችን እኮ ነው የጠፋው።
እኛ የጠፋው ዳንኤል የሚባለው ሶስተኛ ጓደኛችን ማለት ነው።
እኔ እኮ አለሁ።
አብሮን ሲጠጣ ስለነበረው ከአንቺ ጓደኛ ጋር ሲጨፍር ምን በቃ አጨፋፈሩ ራሱ ምንድን ነው እንዴ? ይሄን አይንሽ እያየ እንዴት ነው ሽምጥጥ የምታደርጊው?
ራስህ አይደለ እንደ ጫካ ላይ እየጣልከው? ያኔ ስንሄድ መንገድ ላይ ራስህ አይደለ ያወረድከው?
እኮ እኔ ነኝ ያወረድኩት፣ ግን ማርታም አብረው ነው የወረደችው።
የራስህን ወንጀል ማርታ የምትባል የለችም እያልኩ ነው።
ይኸውልሽ አብረው ነው የወረዱት።
የራስህን ወንጀል ወደ እኛ አታምጣ።
እዚህ ጋር አውርደን እዚህ ፔንሲዮን ነው ምናምን አለ እዚሁ በአቅራቢያው አውርደን አሉ። እንደውም እሷ ነች አውርደኝ አለች። አውረድና አንድ ላይ አለች፣ አንድ ላይ ነው የወረዱት።
እንዴ ማርታ የለችም በዛ ሰዓት። ማርታ የምትባል ሴት አልነበረችም።
እንዴ አንቺ ቆይ ራሳችሁ ያስተዋወቃችሁን ቆይ ቆይ እናንተ ምንድን ነው አላማችሁ?
እኔና ቲጂ ብቻ የነበር ነው። ይኸውልህ አንተ ነህ አንተ
እሺ፣
ብር ነው?
ስማኝ፣ ስማኝ፣ ይኸውልህ
እናንተ ምንድን ነው ችግራችሁ?
አዎ።
አሁን እኔ ሁላችሁም ችግር እንዳለባችሁ እርግጠኛ ነኝ። ከዚህ በላይ ለኛ መናገር የማትፈልጉ ከሆነ አንድና አንድ ነው አማራጭ። ሁላችሁም ትገባላችሁ። ህግ ቦታ እንደዚህ አይነት ነገር አይሰራም።
እኛ ምንም አውቀው ነገር የለም። ራሱን ጠይቀው። እነሱን
በስነ ስርዓት እዛ ሄዳችሁ ነይ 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 ነይ
ምንም ችግር የለም።
ነገር የለም
ነይ ነይ ተነስ ተነስ ተነስ። ኑ ኑ፣ ፖሊሶቹን ደውልላቸው። አንተ ደውል።